አሻም፣ እንደምን ሰነበታችሁ። የዛሬ እንግዳችን ወደ ኢትዮጵያ የመጡት በሊሴ ገብረ ማርያም ተማሪ ቤት ፍልስፍና ለማስተማር ነበር። ለ2 ዓመታት ካስተማሩ በኋላ ግን ስራቸውን አቋርጠው ትኩረታቸውን ያደረጉት በኢትዮጵያ ጥንታዊ ስዕልና ቅርስ ምርምር ላይ ነው። እኒህ መምህር ሚስተር ዣክ መርሲዬ ይባላሉ። Ethiopian Magic Scrolls፣ Art That Heals፣ The Image as Medicine in Ethiopia፣ Lalibela Christian Art in Ethiopia ከታተሙ ስራዎቻቸው መካከል ናቸው። ዣክ መርሲዬ በተለይ የምርምራቸው ትኩረት ያረፈው በጥንታዊ ሕክምና በተለይም የደብተራ ሕክምናና እውቀት ላይ እንዲሁም የጠልሰምና የክታብ ጥበብ ላይ ነው። በሁለት ክፍል ያሰናዳነው የዣክ መርሲዬ ጨዋታ ከተመረጡ ሙዚቃዎች ጋር እንዲህ ተሰናድቷል። በእኛ በኩል እንደ ሁል ጊዜውም የተመቸ የረፍት ቀን እንዲሆንላችሁ እንመኛለን። ሸገር የእናንተ ነው። ሚስተር ዣክ መርሲዬ ነው፣ ትክክል ነው? በደንብ ተናገርኩ ስሞን?
አዎ፣ ዣክ መርሲዬ።
ዣክ መርሲዬ ወደ ሸገር ስለመጡ በጣም አመሰግናለሁ። ፈቃደኛም ስለሆኑ በጣም አመሰግናለሁ። እንግዲህ የመጀመሪያ ጥያቄ ብዬ ያሰብኩት እኔ ይሄ በቅርብ ጊዜ የታተመ ላሊበላ Wonder of Ethiopia: The Monolithic Churches and Their Treasures የሚል መጽሐፍ ከክላውድ ለፓዥ ነው ጋራ የጻፉት አለ። የታተመው በሻማ ቡክስ አሳታሚነት ነው። እንግዲህ ሰፊ ጥናት የያዘ ይመስለኛል። ይሄ በተለያዩ አቅጣጫዎች የተለያዩ ርዕሶች አሉት መጽሐፉ። ስለሱ ቢያጫውቱን ደስ ይለኛል። ይሄ በኪነ ህንፃው ላይ፣ በውስጡ ያለው የስዕልና የቁሳቁስ ላይ፣ የመስቀሎቹ፣ የአካባቢው፣ የላሊበላ መቃብር እነኝን ሁሉ ያካተተ ይመስለኛልና እስቲ ይንገሩን ስለሱ።
እስካሁን ያ ቤተ ክርስቲያናት በሳይንስ እውቀት አካዴሚያ ነው እውቀት ጊዜው በትክክል አይታወቅም ነበር። ሰዎቹ ይጠረጠራሉ። አንዳንዱ ወይም እስከ አክሱም ጊዜ በአክሱም ጊዜ የተጀመረ ወይም ከንጉሥ ላሊበላ በኋላ የተሰራ እና ስለዚህ ታሪኩ አብዛኛው የአፈ ታሪክ ነበር እና የገድለ ላሊበላ መጽሐፍ ነበረ እምነት። ግን ገድለ ላሊበላ ከንጉሱ ሞት 200 ዓመት በኋላ የተጻፈ ደግሞ የፖለቲካ መጽሐፍ ነው፣ ይታወቃል። የመጨረሻ መጽሐፍ ምናልባት አፄ ዘርዓ ያዕቆብ የታዘዘ መጽሐፍ እና አፄ ዘርዓ ያዕቆብ ራሱ ለጎልጎታ መጀመሪያ ኮፒ የሰጠ። ስለዚህ የፖለቲካ መጽሐፍ ግን ንጉሥ ላሊበላ ጊዜ አልነበረም። ስለዚህ የንጉሥ ላሊበላ ታሪክ የቤተ ክርስቲያናት ትልቅ ምስጢር ነበረ። እኛ እንዴት አረገን? Academic knowledge ማለት በዚያን ጊዜ document መስራት ነው። የማይጠረጠር document የዚያን ጊዜ document እና አለ፣ ብዙ አለ፣ ግን ሰዎቹ አላነበቡም። ለምሳሌ በደብረ ሊባኖስ ገዳም ንጉሥ ላሊበላ መሬት ሰጠ ለቤተ ማርያም እና ለቤተ መስቀል። ይሄ የተጻፈ በደብረ ሊባኖስ አሁን በኤሪትሪያ ውስጥ ነበር፣ ድሮ በኢትዮጵያ ሀገር ነበረ። ስለዚህ ሰዎቹ ምን መሰሉ? የላሊበላ ቤተ ክርስቲያን አይደለም፣ የዚያን ቦታ ቤተ ክርስቲያን። ግን ስህተት ነበረ። ምክንያቱም የንጉስ ቤተ ክርስቲያን ከሆነ ቦታ አይናገርም። የገጠር ከሆነ ቦታ ይናገራል። ደግሞ date ነበረ፣ ዘመን ተጽፎ ነበር፣ ግን ስህተት ነበረ። 1089 ይጻፍ ነበር፣ ግን ስህተት ነበረ። 10 አልነበረም። የመጀመሪያ 10 አልነበረ፣ ሶስት ነበረ። ሶስት ከሆነ 389 ነው። 389 በ Diocletian calendar ማለት 1197 በኢትዮጵያ አቆጣጠር። እና በዛን ጊዜ አነ አጻኒ ላሊበላ ስማቸው ላሊበላ ነበር እና እንትኑ ያ ጳጳስ ሊቀ ጳጳስ ማን ነበረ? ጳጳስ ሚካኤል ነበረ። የታወቀ የሰውየው የታወቀ ነው። ቦታ የንጉስ ቤተ ክርስቲያን ከሆነ ማለት የላሊበላ ቤተ ማርያም እና ቤተ መስቀል እንትኑ መሬት ተቀብሎ ከዚያ እና ከሳ ውስጥ ከዛ መጦ ነበር፣ ከደብረ ሊባኖስ መጦ ነበር፣ ወደ ላሊበላ መጡ። ስለዚህ ያ ፕሮጀክቱ ግንኙነት ለመጠንከር ከሺመዛና የደብረ ሊባኖስ የጥንት ቦታ፣ የጥንት ክርስቲያን ቦታ በአባ ሊባኖስ የተፈጠረ እና አዲስ አዲስ ህንፃ የላሊበላ። ስለዚህ ደግሞ ላሊበላ እንትኑ ፖለቲካ ፕሮጀክት ነበረ። ደግሞ ደብረ ሊባኖስ በዚያን ጊዜ መጀመሪያ አንደኛ ገዳም ነበር። ከአክሱም በፊት ነበር። ደብረ ዳሞ በዚያን ጊዜ ተበላሸው ነበር፣ ተፈርሶ ነበር እና ደብረ ሊባኖስ አንደኛ። ስለዚህ
ኤርትራ ውስጥ የት ቦታ ነው ያለው ይሄ?
ሺሜዛና ማለት ከዛላምበሳ በጣም ቅርብ ነው። 5 ኪሎ ሜትር፣ 6 ኪሎ ሜትር ቅርብ ነው።
አሃ
እዚያ ምክንያቱም አክሱም ከፈረሰ በኋላ የክርስቲያን ሀገር ወደ ምስራቅ ነው፣ ምስራቁ ነው። ስለዚህ የሁሉም የህንፃ ቤተ ክርስቲያናት አብርሃ አጽብሃ፣ ሚካኤል አምባ ምናምን ወይም የደብረ ሰላም ዛሬማ በዚያን ቦታ ነው። ከወሪ ወደ ምስራቅ፣ ወደ ምዕራብ ሁሉም ፈርሶ ነበር። ወይም ክርስቲያን ወይም እስላም ወይም ሌላ ሃይማኖት ነበር፣ አናውቅም። ግን ክርስቲያን
የነበረው በምስራቅ በኩል ያለው ነው።
የነበረው ወደ ምስራቅ ደብረ ሊባኖስ ይሄ ነው። ምክንያቱም አቡነ ኤዎስጣቴዎስ ደብረ ሊባኖስ አጠና። የሁሉም ቅዱሳን የዚያን ጊዜ የ14ኛ ክፍለ ዘመን በደብረ ሊባኖስ አጠኑ። በደብረ ዳሞ አይደለም። ደብረ ዳሞ በኋላ ነው እንደገና የተፈጠረ። ስለዚህ በዚያን ጊዜ ደብረ ሊባኖስ ዋና ገዳም። በዚህ ምክንያት በላሊበላ ውስጥ አንድ ቤተክርስቲያን አባ ሊባኖስ የተሰጠ። አባ ሊባኖስ ገባሬ ተአምር የሚባል ናቸው። ሰው ያድናል በመስቀል፣ በጠበሉ። ስለዚህ የሊባኖስ ቤተክርስቲያን በላሊበላ ውስጥ ህመምተኛ ለማዳን ነበር። በዚህ ምክንያት dam ነበረ፣ የሁልጊዜ ውሃ ነበረ ህመምተኛ ለመታጠብ። በዚህ ምክንያት ግንኙነት አለ። ጉልት የተሰጠ ቤተክርስቲያን በሊባኖስ ስም የተሰየመ ግንኙነት አለ እና የቤተ ማርያም የዋና የንጉስ ቤተ ክርስቲያን በኖሮ ጊዜ ጎልጎታ የመቃብር የንጉስ መቃብር ነበር እና ስላሴ አሁን እንደ መጋዚን ነው፣ ግን ድሮ የመቅደስ ነበረ፣ ዋና መቅደስ ነበረ።
የተሰየመ።
ጎልጎታ እንትኑ መቃብር ያለው እና ደብረ ሲና ለ pilgrimage ነበር።
ለምዕመናን እንዲሄዱበት።
ግን እነሱ ወደ ጎልጎታ አይገቡም ነበር። ስለዚህ እንትኑ ያ የተባረከ እንትኑ ቁርባን ከስላሴ መጥቶ ልዩ በር አለ በጎልጎታ እና ወደ ደብረ ሲና ያመጡ ነበር። ግን ደብረ ሲና ቤተክርስቲያን አልነበረ፣ አጠቃላይ ነበረ፣ double ቤተክርስቲያን ነበረ፣ እንደ ውጭ ሀገር፣ እንደ ውጭ ሀገር። እና መድኃኔዓለም አዲስ ነገር፣ አዲስ፣ በፍጹም አዲስ ነገር ነው። ትልቅ ነገር እንደዚህ አይታይ ነበር ድሮ በኢትዮጵያ ሀገር። በጣም ትልቅ ቤተክርስቲያን ደግሞ ፕሮጀክቱ አዲስ ነው። ከአክሱም ማርያም ግንኙነት የለም። አዲስ ነው። መድኃኔዓለም connection፣ ዋና connection ከዮሐንስ ወንጌል ዮሐንስ ጋር እና በዚህ በንጉስ ቤተክርስቲያን ስለ ዮሐንስ በጣም በጣም ምስጢር አለ። ለምሳሌ ቤተ ማርያም ቀስተ ደመና ላይ የደብረ ታቦር ስዕል አለ። ደብረ ታቦር ስዕል በማቴዎስ፣ ሉቃስ እና ማርቆስ ወንጌል ተናገረ። ክርስቶስ በስዕል ካለ ክርስቶስ ከሙሴና ኤልያስ መካከል ናቸው እና ሶስት ሐዋርያት አሉ። አንዱ ጴጥሮስ፣ አንዱ ዮሐንስ፣ አንዱ ያዕቆብ። ግን እዛ የተጻፈ ያዕቆብ አይደለም፣ የተጻፈ ፊልጶስ። የንጉስ ቤተ ክርስቲያን ስህተት መሆን አይቻልም። አንድ ሰው እንደዚህ ስህተት ቢያደርግ
ችግር ይመጣበታል።
ችግር ይመጣበታል። በጣም በንጉስ ምክንያት አለው፣ ምክንያት አለው፣ ፍላጎት አለ።
ስለዚህ ምክንያት አለው ነው እርሶ የሚሉት።
ይሄ የአምደ ብርሃን ምስጢር አይደለም። ምክንያቱም ድሮ እንደ ድሮ አምድ ተሸፍኖ ነበር። ድሮ ምንም ምስጢር እንደውም ፎቶ የታወቀ ነው። በቃ ምንም ልዩ ነገር የለም። ግን ይሄ ነው ምስጢር። ለምን ፊልጶስ አለ? ዲያቆን አይደለም። የፊልጶስ ዲያቆን እንትኑ የገድለ ሐዋርያት አይደለም፣ ሐዋርያት ነው። ደግሞ ሌላ አለ ምስጢር። ይሄ የንጉስ ቤተክርስቲያን። ሁለተኛ ንጉስ ቤተክርስቲያን ስላሴ። ስላሴ የስላሴ ቅርጽ አለ፣ በዓለም የሚገኝ የለም። እሱ ብቻ የክርስቶስ ስም ተጽፏል በመንበረ ታቦት ክርስቶስ። እሺ፣ ክርስቶስ ማዕከል አብ ምንድነው የተቀረጠ? ባዶ ወንበር። ምክንያቱም የእግዚአብሔር የአብ መልክ አይታወቅም። ሶስተኛ ይሄ ነው ምስጢር፣ ዋና ምስጢር ጰራቅሊጦስ የተጻፈ እና የሰው ቅርጽ ነው። የሰው ቅርጽ እንትኑ እርግብ አይደለም፣ የሰው ቅርጽ በዓለም መንፈስ ነው።
ጳራቅሊጦስ እንግዲህ መንፈስ ነው አይደለ?
ግን የት ነው ስለ ፓራክሊቶስ የት ይገኛል?
አዎ።
ፓራክሊቶስ ቃል ወንጌል ዮሐንስ ብቻ። እና የት ጋር የስለ ፊልጶስ ለክርስቶስ ይጠይቃል እንደዚህ ስለ እግዚአብሔር ምናምን፣ እኔ አንተ እኔን አይተህ እግዚአብሔር አብ አይተሃል። ግን በኋላ አባቴ ሌላ ፓራክሊቶስ ይልካል። ስለዚህ የግንኙነት ከወንጌል ዮሐንስ። ስለዚህ ምን ማለት ወንጌል ዮሐንስ አስገባ። በዚህ ምክንያት ፊልጶስ ጻፈ። ምክንያቱም ደብረ ታቦር የማቴዎስ፣ የማርቆስ፣ ሉቃስ፣ ፊልጶስ ከተጻፈ ወንጌል ዮሐንስ ጨመሩ። ደግሞ በእንጨት የተቀረጠ ድርሳነ ደብረ ታቦር አለ። ስለዚህ ለምን? ምክንያቱም የደብረ ታቦር ምስጢር ትልቅ ምስጢር፣ ዋና ምስጢር ነበረ። ዚያን ጊዜ የሥላሴ እና የደብረ ታቦር ዋና ምስጢር በኢትዮጵያ ብቻ ሳይሆን ደግሞ በቢዛንቲዩም እንደዚህ ነበር ዋና ምስጢር። ኢትዮጵያ ሀገር በዚያን ጊዜ ዝግ አልነበረም፣ እንደዚህ እንደ ከተማ አልነበረም። ከውጭ ዓለም ግንኙነት ነበረ። የላሊበላ ቤተክርስቲያን በአበሻ የተሰራ እንትን ሳይጠረጠር፣ ግን በዚህ ቤተክርስቲያን ውስጥ ብዙ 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 አዲስ ነገር አለ። በኢትዮጵያ ሀገር የተፈጠረ ወይም ከውጭ ሀገር ያመጡ፣ ግን ሁልጊዜ በሀሳባቸው እንደገና ሰሩ።
ምነው ወዳጄ ምነው ምነው ወዳጄ ምነው ክብር ተመስገን ጌታችን ለዚህ ያደረስከን። ክብር ተመስገን የኛ ጌታ ከጠዋት አንስቶ እስከ ማታ። ምነው ወዳጄ ምነው ውለታ በዞን የእግዚአብሔር አመስጋኝማ ቢኖር ውለታው በዞን የእግዚአብሔር አመስጋኝማ ቢኖር። ምነው ወዳጄ ምነው።
በጥናትና ምርምር ውስጥ ያሉ ኢትዮጵያውያን የውጭ ሀገር ሰዎች ብዙ ጊዜ የኢትዮጵያ የሆነውን ነገር ለሌላ ይሰጡብናል ይላሉ ዣክ መርሴ፣ እና እዚህ ላይ ትንሽ ቢያብራሩ ደስ ይለኛል። አዎ።
ይሄ ቤተ ክርስቲያናት በአፄ ላሊበላ ትእዛዝ የተሰሩ የመንግስት group ነበረ። ቤተ ማርያም ምናምን እንደዚህ ያሉ፣ ቤተ መስቀል ምናልባት ለዋና መስቀል ነበረ እና ሁለተኛ group ለቤተ ክህነት፣ የቤተ ክህነት የእንትኑ ግምጃ ቤት ነበረ። መርቆሪዎስ ድሮ ግምጃ ቤት ነበረ። ገብርኤል ድሮ የጳጳሱ ቤት ነበረ። ኤማኑኤል የእንትኑ የጳጳሳት እንትኑ ቤተ ክርስቲያን ነበረ። ስለዚህ ሁለት group ነበረ። አንዱ የንጉስ፣ አንዱ ለቤተ ክህነት ለካህናት። በዚህ ምክንያት ሊባኖስ ያ group ውስጥ ነበረ።
እና ጊዮርጊስ ይሄ ምስጢር ነው። ለምንድን ነው የተሰራ? Hypothesis ብቻ አለ፣ አናውቅም። Hypothesis ለማላ ለመላመት።
መላምት እንደሚባል።
ምክንያቱም በታሪክ ዘርዓ ያዕቆብ አንድ ታሪክ አለ። የብጥብጥ ነበረ እና ስለ ቂርቆስ የብጥብጥ ማዳን ይችላል። ስለዚህ በቂርቆስ ስም ቤተ ክርስቲያን አሰራ ለማላ።
ምን ለማዳን ነው ያሉት?
መሐላ።
አዎ።
ለመሐላ ምናልባት ደግሞ ምክንያቱም መስቀል እንትኑ በመስቀል ስም በዚህ ምክንያት በጊዮርጊስ ስም፣ ምክንያቱም ጊዮርጊስ የታወቀ ለውሸታም ሰው ይቀጣል።
የመስቀል ቅርጽ ነው ያለው። አሃ፣ አዎ። አዎ።
ምናልባት ምክንያቱም ልዩ ቤተ ክርስቲያን ስለሆነ ግን እናውቅም።
ምናልባት
ግን የሁሉም የዚያን ጊዜ ደግሞ የዮርዳኖስ ውስጥ ያለ የተቀረጠ መስቀል ነበረ። ይሄ ለጥምቀት ነበረ። ውሃ ከላይ ከአማኑኤል በላይ ያመጡ ነበር እስከ መድኃኔዓለም እና ዮርዳኖስ ቀረቱ ይታያል። የሰው ስራ ነው እስከ ታች። ግን አሁን የሁሉም ተረስቷል። ጥምቀት በበርሜል ነው ያከበ የሚደረጉ።
የሚደረገው።
ያሳዝነኛል። ምክንያቱም ቦታ አለ በንጉስ ላሊበላ የተመረጠ የተቀረጠ ዮርዳኖስ የሚባል ያ ግን ጥሩ ነገር አለ። በአፈ ታሪክ ምን ነው የመስቀል የዮርዳኖስ መስቀል አሰባችሁ የገጠር አሰባችሁ ምንድን ነው? Tunnel አለ ውስጥ ድንጋይ ውስጥ የተቀረጠ መንገድ
Tunnel ውስጥ መሿለኪያ አለ። አዎ።
እንትኑ ድንጋይ ውስጥ ውስጥ ለውስጥ አንዱ ወደ አማኑኤል ይሄድ ነበር፣ አንዱ ወደ ቤተ ማርያም ይሄድ ነበር፣ አንዱ ወደ ጊዮርጊስ ሊሄድ ነበር።
ውስጥ ለውስጥ
በድንጋይ የተቆረጠ የውስጥ ለውስጥ በቃ አሰባችሁ እንደዚህ ነው።
የውስጥ ለውስጥ መንገድ ነው።
ግን ታሪክ አሁን እናውቃለን። ምን ማለት ድሮ ምን ነበር? Procession ሰልፍ
አዎ፣ የሚካሄድበት ነው።
የጥምቀት ከየቤተ ክርስቲያን ይመጡ ነበር ወደዚህ። You see, our memory has kept part of the history but changed it.
ገባኝ።
Huh?
አዎ።
Uh-huh. So the procession of the people became tunnels.
አሃ፣ እሺ። የሰዎች የዚህ የጥምቀት ታቦት ይዘው የሚጓዙት ጉዞ
ወደዛ ነበረ ወደዛ ነበረ።
ወደዛ ነበር።
ምክንያቱም በዋና ዮርዳኖስ ፓሌስቲን ያለው መስቀል ትቀርጠ ነበረ። ስለዚህ pilgrim ኦች ወደዛ ይሄዱ ነበር for bathing ለዋና በዚያን ለመጠመቅ የሚሄዱ።
ለመጠመቅ ነው የሚሄዱት ወደዛ። አዎ፣ ወደዛ ሄዱ ነበር። እንግዲህ አሁን ይሄ ሰፊ ጽሁፍ ነው እንዳሉት ብዙም ስራ ያስፈልገዋል። ስለ ላሊበላ ታሪክ ግን በደንብ አውቀናል ማለት ይቻላል ሚስተር ዣክ መርሴ?
የላሊበላ ታሪክ በምን እናውቃለን? በምን እናውቃለን? ያ የጉልት ሁለት ጉልት አለ። ደግሞ የጉልት ለመድኃኔዓለም በአፄ ላሊበላ የተሰጠ እናውቃለን። የዚያን ጊዜ የተጻፈ ጽሑፈት የዚያን ጊዜ የፓትሪያርክ የ chronic of the patriarch የፓትሪያርክ የኮፕቲክ ኮፕቲክ ታሪክ የግብፅ ታሪክ አለ።
ዜና መዋዕል የሚባለው። አዎ፣
ከ1221 በፊት የተጻፈ ማለት በላሊበላ ጊዜ የተጻፈ በጣም ጥሩ ታሪክ አለ። ስለ ሚካኤል ጳጳስ ይናገራል። ስለ ላሊበላ ደግሞ ይናገራል። ደግሞ ቤተ ክርስቲያናት አለን
የራሳቸው መረጃ አላቸው።
ለታሪክ ለማወቅ
አዎ አላቸው።
እንደዚህ ለምሳሌ የጥንት ታሪክ የትግራይ ጥንት ታሪክ post Aksumite ከስምንተኛ እስከ 12ኛ በምን እናውቃለን? ታሪክ በቤተ ክርስቲያናት date ዘመን በደንብ ካወቅን በኋላ በቃ ምንጭ ይሆናል፣ የታሪክ ምንጭ ይሆናል።
ቀን ያንን መመርመር ነው። አዎ። የዛሬ ልጆች ምን ይላሉ ሚስተር መርሴ? ላሊበላን የሰሩት የኛ የጥንት አያቶቻችን ቅድመ አያቶቻችን ከሆኑ የአሁኑ ትውልድ ለምንድን ነው እንደዛ አይነት ስራ መስራት ያቃተው? ስለዚህ ጥያቄ አለ ብለው ይላሉ። ምን መልስ ይሰጧቸዋል እርስዎ?
ለምን ተዉ? ለምን ተዉ እዚህ አይነት መስራት?
ለምን አልቀጠለም የአይነት እንትን? ምናልባት ቅድም ስንወያይ አንድ ያነሱት ነገር ነበር። በእኛ አገር ኢትዮጵያ ውስጥ አሉኝ ቅድም ስንወያይ በጣም ጥሩ የሆነው ነገር በሙሉ ከሰው ችሎታ በላይ ነው ብለን እናስባለን ብለው ነበረ። ከሰማይ የወረደ ነው ይባላል። የላሊበላ ታሪክም ደግሞ እንደዚሁ አፈ ታሪኩ ይሄን ይመስላል።
አዎ፣ ንጉስ ላሊበላ 3 ቀን በገብርኤል ክንፍ ወደ ሰባተኛ ሰማይ ሄደ እና በዚያን ጊዜ እግዚአብሔር አብ አገኘ እና እግዚአብሔር አብ የት ይኖር ነበር?
ስለዚህ
በህንፃ ቤተ ክርስቲያን ይኖር ነበር። እና እሱ አባት እግዚአብሔር አብ ምን አሉ ለላሊበላ? እንደዚህ አይነት ኮፒ ታደርጋለህ በሀገር በድንጋይ ማለት ከሰማይ የወረደ አንድ ጥሩ መስቀል ካለ ከሰማይ የወረደ መስቀል። ስለዚህ የቤተ ክርስቲያን የላሊበላ ቤተ ክርስቲያን ከሰማይ የወረደ ነው። በቃ ግን ይሄ ታሪክ አይደለም። ይሄ ሐሳብ ነው፣ ሐሳብ ነው፣ ሐሳብ ነው። የእግዚአብሔር ስራ የሰው ስራ አይደለም። ከሰው ስራ በላይ ነው። ይሄ ነው ከእምነት ጋር ደግሞ ጥያቄ መጠየቅ ኃጢአት ነው።
ይሄ ከእምነት ጋር የሚመጣ ነው እንግዲህ ይሄ አይደለ? አዎ። አይቻልም። አዎ። እና ምናልባት ይሄ ይሆን ይሄንን ስልጣኔ አንድ ቦታ ብቻ እንዲቆም ያደረገው ወይም ደግሞ ለእምነት የተሰራ ነገር መደገም የለበትም የሚል አስተሳሰብ ይሆን ምናልባት?
ኢትዮጵያ ሀገር እንትኑ የ dynasty መቀበር አልነበረም። አዲስ ንጉስ ካለ የራሱ ቤተ ክርስቲያን ማስራት ይፈልጋል እና የአባቱ የአያቱ አጥንት ወደዚያ ያመጣል። ግን የ dynasty የቋሚ ቦታ አልነበረም። ስለዚህ እንደ ሁኔታ ደግሞ ከአፄ ላሊበላ መስቀል ከአፄ ላሊበላ በኋላ ለምሳሌ የአምደ ጽዮን፣ የዘርዓ ያዕቆብ እንደዚህ እንደዚህ ቤተ ክርስቲያን ያሰሩ ተበላሹ ነው፣ የሉም። አንድ ብቻ ቀረ፣ አንድ ብቻ ቀረ። ቤተልሔም ያለው ነፋስ መውጫ አጠገብ በ14ኛ ክፍለ ዘመን የተሰራ ግን ስራ sharp ነው፣ በጣም ጥሩ ስራ።
አዎ።
አንድ ብቻ የቀረ። ሌሎች ቤተ ክርስቲያን አሁን የሚገኝ በድንጋይ የተቀረጠ ከሆነ የመነኮሳት ስራ፣ ቆርቆር ገራልታ ያሉ ቆርቆር እንደዚህ የመነኮሳት ስራ፣ የድንጋይ አቀራጺ አልነበረም። ስለዚህ መነኮሳት ከልጆቻቸው ከተማሪዎች ጋር እንደዚህ ተራራ ላይ ቤተክርስቲያን ይቀርጹ ነበር። እዛ ለመኖር ቅርጹ ዜሮ ነው፣ ግን ስዕል አለ ለመሸፈን በጥሩ ስዕል የተሸፈነ ለደብረ ጽዮን ምናምን የሁሉም ቦታ በጣም ጥሩ ስዕል ይገኛል።
አዎ።
ግን ስራ ጠፋ፣ ስራ ጠፋ።
ሙያው
ሞያ የቅርጽ ሞያ ጠፋ ጠፋ።
ጠፋ።
ለንጉስ ቤተክርስቲያን ብቻ ቀረ። ግን በኋላ ግራኝ ስለመጣ በቃ ሁሉም አፈረሰ።
እንግዲህ ጦርነትም አንድ ሌላ ችግር ነበረ ነው የሚሉት እርስዎ።
በኢትዮጵያ ሀገር ጦርነት ነበረ።
አዎ።
ሁልጊዜ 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 ጦርነት ነበር በሃይማኖት ብዙ ጥፋት።
ብዙ ጥፋት ያደረገ።
ኧረ ገደለ ኧረ ገደለ ኧረ ገደለ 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 አሉ ገደል ኧረ ገደል አንተው ስንቱ ነው ስንቱ ነው ጋራ ወጥቶ ነው ስንቱን ሜዳ ሲያልፈው የመግደል አንድ አንገተው ለመውጣት ነው ለመውጣት አንቃተው በቃኝ ነው በቃኝ ልርፋሎን በቃኝ ልረፋሌ ናልም ቢታክተው ሆኖ ቢታክተው ገደል ኧረ ገደል አንተው በጎጃም በላስታ በትግራይ ተባረን ተባረን በወሎ በሸዋ ስንሄድ ስንሄድ ኖረን ስንሄድ ስንሄድ ኖረን ስንሄድ ስንሄድ ኖረን ታከታን ታከታን ዓለሜ ዛሬ ረፍታ ማረኖን ማረን ገደልያው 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 ወንድ ልጅ መውለዷ ነው ደስ አላት እናቱ ደስ አላት እናቱ ማንም አልነገራት መከራና ሞቱን ሞቱን ሞቱን። ኧረ ገደለው ታማኝ፣ በክፉ ቀን ብቻ ወዳጅ አይገኝም አይገኝ።
አድማጮቻችን፣ የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው የቅዳሜ ጨዋታ እንግዳ በኢትዮጵያ ጥንታዊ ስዕልና ቅርስ ተመራማሪ የሆኑት ሚስተር ዣክ መርሴ ናቸው።
እንግዲህ ከላሊበላ እነኚህ አብያተ ክርስቲያናቶቹ አሉ። ሌላው ደግሞ የላሊበላ መስቀል ይባላል እና እዚህ መጽሐፍ ላይ ስዕሉ አለ። እስቲ ትንሽ ነገር ይንገሩን።
ቀላል ነገር አይደለም። መጀመሪያ ላሊበላ መስቀል ስም የተጻፈ በፖል ፔትሪደስ፣ ግን ለምን እንደዚህ ስም ሰጠ? ምክንያቱም በላሊበላ ይገኛል፣ ደግሞ ቅርጹ ልዩ ስለሆነ በቃ የላሊበላ መስቀል ግን እሺ፣ እዚህ አይነት መስቀል አለ፣ በላሊበላ ይገኛል፣ በሌላ ቦታ ይገኛል።
መስቀል ተባለ።
የዚያን ጊዜ ነው። ለምሳሌ 13ኛ ክፍል፣ 12ኛ፣ 13ኛ ክፍል ዘመን ነው። ግን የዚህ አይነት መስቀል ብዙ ትርጉም አለ፣ ብዙ ትርጉም አለ። ለምሳሌ ዋና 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 እዚህ አይነት መስቀል ሁለት አለ ቅርጽ ያለው፣ ሶስት፣ ምናልባት ሶስት። አንዱ ቤተ ማርያም አለ። አንዱ ዲማ ጊዮርጊስ አለ፣ ምናልባት በአንድ ንጉስ የተሰጠ፣ ምናልባት በንጉስ ይስሐቅ የተሰጠ። አንዱ ትንሽ ልዩነት ያለው በአንድ ትንሽ ቤተ ክርስቲያን አጋመ ውስጥ ነው፣ ማርያም ዳንገላት ይባላል። ይሄ ለምሳሌ ለዚህ ላይ መስቀል የክርስቶስ ስም፣ የክርስቶስ ስዕል አለ፣ ስቅለት አለ። ግን ክርስቶስ አይኑ ተከፈተ ነው፣ ጢም የለውም፣ ወጣት ነው ማለት ህይወት ያለው ክርስቶስ። በዚያን ጊዜ በቢዛንቲዩም በሮም ክርስቶስ የሞተ ክርስቶስ ይቀረጽ ነበር። ስለዚህ ልዩ ሀሳብ አለ። ክርስቶስ living Christ ነው።
እነኚህ እንግዲህ ልዩ የሚያደርጉት ባህሪያት ናቸው። ለማንኛውም በሬዲዮ ይሄን ለማስረዳት አስቸጋሪ ይሆንቦታል፣ ይገባኛል። ሚስተር መርሴ ግን መጽሐፉን ማየት ይቻላል ወይ በ library ሄዶም እንደዚህም ማየት ይቻላል። ለማንኛውም አዎ
ይሸጣል። ደግሞ አሁን በፈረንሳይኛ ታትሟል።
አዎ አዎ።
በፈረንሳይኛ ታትሟል።
እንግዲህ መቼስ የመስቀል አይነቶች በጣም ብዙ አይነት የመስቀል አይነቶች ኢትዮጵያ ውስጥ አሉ ይባላል። እርስዎን ልጠይቅዎት፣ እኔ አንድ ቦታ ኬት እንዳነበብኩት አላቅም።
እሺ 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 እሺ
አይነታቸው ወደ በሺዎች የሚቆጠር ይባላል። እውነት ነው ይሄ ሚስተር መርሴ?
ምክንያቱም the cult of the cross, you see, the cult.
መስቀል ላይ ያለው እምነት ማለት እንችላለን ወይንም ዘይቤ ማለት እንችላለን።
ለምሳሌ መጀመሪያ በክርስቲያን ዓለም የክርስቶስ ቅርጽ በመስቀል ላይ አልነበረም። መስቀል መድኃኒታችን ነው።
አዎ መድኃኒት መድኃኒት
መስቀል እንደ እግዚአብሔር ይቆጠር ነበር። በዚህ ምክንያት ኢትዮጵያ ሀገርና ሌላ ሀገር፣ የሌላ ክርስቲያን ሀገር የተለየ ነው። በቢዛንቲዩም ሁልጊዜ ክርስቶስ በመስቀል የተሰቀለ፣ ግን በኢትዮጵያ ሀገር እንደ ጌጥ ሆኗል። በልብስ ላይ ይገኛል ምናምን ምናምን። ስለዚህ ብዙ አይነት አዲስ shape ፈጠሩ በኢትዮጵያ ሀገር።
ቅርጽ፣ የተለያየ ቅርጽ። አዎ
ይሄ ዋና ዋና ክርስቲያን art የመስቀል art እንደዚህ በዓለም ሌላ እንደዚህ አይገኝም።
የተስፋፋ የለም። አዎ አሁን እንግዲህ አሁን ጥሩ ነገር አመጡልኝ።
የተስፋፋ እንደዚህ የተስፋፋ የለም።
መስቀል የንቅሳት ጌጥ ነው እኛ ሀገር አደለ?
አዎ፣ ንቅሳት ጌጥ።
ታቱ ነው። አዎ
ምክንያቱም ሰዎቹ ድሮ ከኢስላም ወደ ክርስቲያን እንደዚህ እንደ ጦርነት ወደ ሌላ ቤት ሃይማኖት እንዳይሄዱ በዚህ ምክንያት ነበር።
ሃይማኖት እንዳይሄዱ በዚህ ምክንያት
ዘርዓ ያዕቆብ የታዘዘ ነው እንደዚህ አይነት።
ነው።
ግን ድሮ ነበረ መሰለኝ ክርስቲያን ነኝ በቃ በቆዳ እንትን ነው።
አዎ
ግን አንድ ነገር አሁን የክርስቶስ ቅርጽ ይገኛል፣ relief ያለው። ይሄ እንትን ነው፣ የአበሻ የድሮ እምነት አይደለም። ምክንያቱም መስቀል ነው። መስቀል ህይወት ነው። እንደ ሬሳ አይቀረጥም ነበር። ቢቀረጥ ህይወት ያለው ክርስቶስ።
ነው።
ስለዚህ የሬሳ እንደዚህ ከውጭ ሀገር የመጣ በቅርብ ጊዜ የሞተ ክርስቶስ፣ የሞተ ክርስቶስ ከውጭ ሀገር በቅርብ ጊዜ የመጣ።
አዎ የሞተ ክርስቶስ ያለበት መስቀል የመጣ ነው።
ምክንያቱ የአበሻ እምነት የድሮ ሃይማኖት መስቀል በራሱ መድኃኒት ነው። መዋይ ሞት፣ መዋይ ዲያብሎስ መስቀል ኃይል አለው። ስለዚህ የሞተ ክርስቶስ አይቀረጥም ነበር።
ቅርጹ አይቀመጥም እዛ ላይ። አዎ። ሌላው እንግዲህ በላሊበላ የመስኮቶቹ ቅርጽ ነው። እንግዲህ አንድ ልዩ እንግዲህ አላውቅም፣ እሱ ላይ ስለሱ ማንሳት እንችላለን። የዚህ የስዋስቲካ ምስል አለበት ይባላል። ምን ማለት ነው? የስዋስቲካ እንግዲህ የዚህ ከናዚ ምልክት የሚባለው ነው አደለ? በሁለተኛው ዓለም ጦርነት አካባቢ ነው እንግዲህ እሱ። ቅምኔ
እንደዚህ ይሄ መስቀል ነው። እዚህ አይነት መስቀል ቅርስ፣ እዚህ አይነት ቅርስ እንደዚህ በአብርሃ አጽብሃ ቤተክርስቲያን ይገኛል። በድንጋይ የተቀረጠ እንኳን በአባ ጋሪማ
7 ቁጥር እንደዚህ 7 ቁጥሮች የተያያዙ የሚመስሉበት ማለት ነው እንግዲህ። አዎ።
አብርሃ አጽብሃ ከ200 ዓመት በፊት የተቀረጠ እዚህ አይነት መስቀል ይገኛል። በአቡነ ጋሪማ ወንጌል መጽሐፍ ስድስተኛ ክፍለ ዘመን እዚህ አይነት መስቀል ይገኛል። ይሄ ከክርስቲያን የመጣ የክርስቲያን መስቀል ግን ያ ክርስቲያን ከበፊት ሰዎች የተገኘ በግሪክ ሀገር ድሮ የ2500 ዓመት በፊት በግሪክ ሀገር እዚህ አይነት መስቀል ይገኝ ነበር። ስለዚህ ወደ ኢትዮጵያ ሀገር በክርስቲያን ምክንያት በክርስቲያን እምነት የገባ የመጣ ከህንድ አልመጣም፣ በክርስቲያን ነው።
እምነት
በኋላ የጥያቄ የጥንት ግሪክ ከየት የመጣ ነው? ግን የኢትዮጵያ ታሪክ አይደለም።
እሺ
በኢትዮጵያ ይሄ መስቀል ነው።
መስቀል ነው።
እኛ በእንግሊዝኛ hooked መስቀል አለን፣ ስዋስቲካ አለን።
አዎ
ምክንያቱም ስዋስቲካ የሳንስክሪት ቃል ነው። ለራሱ ትርጉም አለ። ስለ ቡዲዝም ስለ ምናምን ትርጉም አለ።
አዎ አዎ
የነሱ የናዚ ለምን አደረጉ እንደዚህ? ምክንያቱም ክርስቲያን ሃይማኖት ለማጥፋት። ስለዚህ ይሄ መስቀል አይደለም፣ የስቫስቲካ ከህንድ የመጣ ማለት ከጥንት ማለት ፖለቲካ ነው።
አዎ ፖለቲካ ትርጉም።
የፖለቲካ ግን art ከሆነ በክርስቲያን መስቀል ነው፣ ሌላ አይደለም።
አዎ
በመስቀል ይቀረጣል፣
በብር ወይንም
በብር በመዳብ ይገኛል መስቀል፣ ወይም በድንጋይ የተቀረጠ ወይም በእንጨት የተቀረጠ በቃ የጥንት ታሪክ ነው። ከጥንት የመጣ በቃ ላሊበላ ከሌላ ቤተክርስቲያን የአበሻ ቤተክርስቲያን የሚመጡ ነገሮች ብዙ አሉ። ግን አዲስ ደግሞ ሰዎች አዲስ ነገሮች አሉ። ምክንያቱም ድሮ ከላሊበላ በፊት በድንጋይ የተቀረጠ ቤተክርስቲያን ለመቀበር ነበር፣ ለንጉስ መቀበር ወይም ለትልቅ ሰውን መቀበር። ሁልጊዜ በዚህ ምክንያት ተራራ ውስጥ ነው የተቀረጠ። አብርሃ አጽብሃ ምናምን ሚካኤል አምባ ሁሉ መቀበር ነበር።
አዎ
ግን በላሊበላ ቀረ። ቤተ ማርያም መቀበር የለም። መቀበር ያሉ ጎልጎታ፣ ግን ጎልጎታ ድንጋይ ውስጥ ነው፣ ድንጋይ ውስጥ ነው።
ድንጋይ
ግን ስለዚህ ይሄ ነጽነት አገኙት ስለ tradition። በዚህ ምክንያት እንደ መድኃኒዓለም መስራት ይችሉ ነበር። Funerary አልነበረም፣ ለመቀበር አልነበረም።
አልነበረም። አዎ አዲስ ሀሳብ ይዘው መጡ።
ስለዚህ ይታያል አዲስ ሀሳብ
ያም ተቀባይነት አገኘ በንጉሱ።
በንጉስ ትእዛዝ።
አዎ።
የቀሳውስት ቤተክርስቲያን አማኑኤል ነበር። አማኑኤል የእንትን ነው የአክሱም ቤተክርስቲያን ይመስላል እነሱ ለማክበር፣ ምክንያቱም conservative ስለሆኑ፣ ስለዚህ የድሮ shape ሰጡ።
አዎ ወግ አጥባቂዎች ናቸው።
ለጳጳስ ቤት፣ ለጳጳስ ግንብ ቅርሱ ሁሉም የሜዲቴራኒያን የግብፅ ሀገር፣ ሲሲሊያ እንደዚህ አይነት ቅርጽ ይገኛል። ግን ትንሽ ልዩነት አለ። የአበሻ style ነው፣ ልዩነት አለ።
እንግዲህ አሁን እርስዎ መጀመሪያ ወደ ኢትዮጵያ ሲመጡ ቀደም ብዬ እንደተናገርኩት የፍልስፍና መምህር ሆነው ነበር ወደ ኢትዮጵያ የመጡትና በገና ወጣት ሆነው የመምህራን ኮሌጅ ትምህርቶን እንደጨረሱ ነው ወደዚህ የመጡት። ሚስተር ጃክ መርሴ አመጣጡ እንዴት ነበረ? እስቲ ንገሩኝ። ማን ናቸው እኚህ ሰው ስለሚሉ።
ትምህርት አያልቅም፣ ማጥናት አያልቅም።
እውነት ነው።
ስለዚህ ፊልሶፌና አጥንቼ አስተምሬ ወላ PhD መስራት አስቤ ወይም ጥናት አስቤ፣ PhD ሳይሆን ጥናት አስቤ እንደዚህ ክታብ አይቼ አንድ ሰው ግርማ ፍስሐ የሚባል አሳየኝ።
ገረምኩ። እንዴት ሰው በ Ethiopian IES Ethiopian እውቀቴ ዜሮ ነበር ስለ ኢትዮጵያ ምንም።
የት ነው ያሳዩት? እዚህ ኢትዮጵያ ውስጥ? አዎ አዎ። አይ ግን ከፈረንሳይ ሲመጡ መጀመሪያ ስለ ኢትዮጵያ ምንም አያውቁም።
በአጋጣሚ እዚህ የመጣሁ አንድ ጓደኛ ኢትዮጵያ ጥሩ ሀገር ነገረኝ። በቃ እዚህ መጣሁ።
ኢትዮጵያ ጥሩ ሀገር ነው፣ ወደዛ ሂድ አሉት። ግን ምርጫ ነበረዎት?
በቃ
ኮሎምቢያ ነው የት ነበር ሄዱ የነበረው?
እንትኑ ምርጫ ነበረ፣ ብራዚል፣ ግብፅ፣ ካምቦዲያ፣ ኢትዮጵያ። ስለዚህ ኢትዮጵያ መረጥኩ፣ አዲስ ስለሆነ አዲስ ታሪክ ለማወቅ።
አሃ አዎ ወደ ኢትዮጵያ።
እና ትምህርቴ እስከዛ ስዕል ነበረ፣ ስዕል art ነበረ።
አሃ
ስለዚህ art ፈልጌ ከተማሪዎች ጋር በቃ ይህን አገኘሁት።
አዎ። እና ሊሴ ገብረ ማርያም አስተማሩ። አንድ 3 2 ዓመት አስተማሩ።
2 ዓመት ሁለት
በዚህ መካከል ነው እንግዲህ አቶ ግርማ ፍስሐ የሚውዚየም ነበረ፣
ይሰራ ነበር በዚያን ጊዜ።
ብሔራዊ ሚውዚየም የኢትዮጵያ ቅርስ ጥናትና
እንትን ኢትዮጵያ ቅርስና ጥናት ምርምር እንደዚህ ይሰራ ነበር።
አዎ እዛ።
አሳየኝ። ገረምኩ ገረምኩ። መጀመሪያ ቤተ ክርስቲያን ጎበኘሁ። ስለዚህ በገራልታ ሄጄ በአራብ ጊዜ በጃንሆይ ጊዜ ሄጄ ነበር።
አሃ ገራልታ ትግራይ መሰለኝ።
ገራልታ ትግራይ በዚያን ጊዜ በበቅሎ
በበቅሎ ነው የሄዱት።
በቅሎ ወልዲያ ገዝተን እዛ ርካሽ ነበር ላከን እና አንድ 60 ብር ነበረ በወልዲያ፣ 60 60 80 ብር ነበር።
አዎ ስንት ብር ገዙት በቅሎውን? 60 ብር።
እና በኋላ በመቀሌ እንደ 140 እንሸጥ ነበር።
እዛ ወስደው እንደገና። አዎ
እና ቀስ በቀስ ወደ ሀሳብ የመጣው እንትኑ ክታብ ማጥናት አለብኝ እና ሌላ ስራ ተውኩ። በቃ
እና ወደ ጥናት በቃ ገቡ።
ወደ ጥናት ትንሽ አንዳንድ ፎቶ ሸጥቼ ወይም እንደ guide ሰርቼ በቃ መኖር እንደ ትንሽ ትንሽ እንደ ቆሎ ተማሪ።
ትንሽ ገንዘብ ያጠራቅማሉ። አዎ ሚስት ልጅ የለም፣ ትዳር የለም።
ትዳር ነበረ። እሷ ትንሽ ስራ ነበራት። በቃ መጣች
ኢትዮጵያዊት ናት ወይስ ፈረንሳዊት?
ፈረንጅ እና ትንሽ ሰርታ እና በኋላ እንትኑ CNRS መጽሐፍ አሳትሜ ምናምን ምናምን CNRS ገብቻለሁ።
ፈረንጅ ነው።
በኋላ ቋሚ ስራ አገኘሁት እና ከዚያን ከ30 ዓመት ጀምሬ በፊት በቃ ስለ ኢትዮጵያ ቅርጻ ቅርጽ፣ መድኃኒት፣ ባለዛር፣ ደብተራ፣ በቃ ከደብተራ ወደ ባለዛር፣ ከባለዛር ወደ መነኮሳት።
ጥናት ውስጥ ገባ። አዎ ሄዱ ወደዛ። መጀመሪያ ግን እርስዎን የሳቦት ይሄ የክታብ ስራ ነው። ክታብ ወይንም ምንድን ነው የሚባለው?
የክታብ
ጠልሰም። ጠልሰም ሌላ ነው።
ስዕሉ ጠልሰም፣ ስዕሉ well ጠልሰም ትርጉም አለ፣ ብዙ ትርጉም አለ። ግን ጠልሰም ከጠልሰም ቃሉ በግዕዝ ነው።
አዎ
ከግዕዝ ግዕዝ ከአረብኛ፣ አረብኛ ከግሪክ ተለስማ፣ ተለስማ ማለት ስዕል ነው በግሪክ።
እህ እህ
የግሪክ ደብተራ የግሪክ ደብተር ግሪክ ቃል ነው። ይህ እንትኑ ያ ጠልሰም በዓለም እንደዚህ የለም። ምንጩ ከግሪክ እና ከግብፅ ሀገር ነው። ግን በኢትዮጵያ ሀገር በጣም ተስፋፋ ነው። የጠልሰም እንትኑ መሰረት እንደ ካባላ ነው። በኢስላም ሀገር ይገኛል ማለት ከቃል ነው። አንድ ጠልሰም ግማሽ ግማሽ ጽሁፍ፣ ግማሽ ስዕል፣ ግማሽ ግማሽ።
ስዕል ነው።
ስለዚህ ምክንያቱም የ individuality፣ የእቃ individuality ከቃል ነው፣ በእግዚአብሔር ቃል ይህ ነው። ምን ማለት ለምሳሌ ምን ማለት ነፋስ፣ ምን ማለት ነፋስ በቃል፣ በትምህርት አይደለም።
እህ እና በስዕል።
እናውቃለን በቃሉ፣ በጥናት አይደለም።
አሃ እሺ
ነፋስ ማጥናት አያስፈልግም። ነፋስ ቃሉ ምን ማለት ነው? የጥንት አበሻ ሀሳብ በቃል ነው። የጥንት መዝገበ ቃላት order የመጀመሪያ ቀን የፍጥረት የመጀመሪያ ፍጥረት ብርሃን ምናምን፣ በኋላ እንትኑ መላእክት፣ ፀሐይ ምናምን እንደዚህ ነው።
ቅደም ተከተሉ። አሃ አሃ አዎ
በፍጥረት ቀን ነው order ነበረ። ምክንያቱም የእውነት ውስጥ ያሉ እቃ identity ከቃል ነው፣ በትምህርት አይገኙም።
አይ እሺ እሺ።
ስለዚህ ይሄ ጠልሰም ግማሽ ስዕል ግማሽ ቃል ነው። ምስጢር አለ፣ ምስጢር ተፈጠረ።
እህ እህ
አንዳንድ ጊዜ ኮፒ ነው፣ መፍጠር ክልክል ነው፣ ውሸት ነው፣ ኮፒ ነው፣ ግን መፍጠር ያስፈልጋል።
እህ አዎ ለእያንዳንዱ ሰው እንደሚመች አድርገው ይፈጥሩታል።
አንዳንድ ጊዜ
አዎ
ጥሩ ደንበኛ ካገኙ ይፈጠራሉ።
እንግዲህ ይሄ አሁን ይሄ ጠልሰም የሚባለው ጌጥ አይደለም።
ጌጥ የሚመስል ጠልሰም ነው ይባላል።
አሃ
ጠልሰም ማለት ትንሽ በዕጣን ከታጨሰ ትንሽ እንትን ደግሞ ጸሎት ያስፈልጋል። በቃ መጠበቂያ ይሆናል፣ መጠበቂያ ይሆናል።
መጠበቂያ ነው። አዎ እንግዲህ እንዲህ አይነት ነገር በሌሎች ሀገሮችም አለ። አሁን ቱርኮቹ ጋር ቱርኮች አይን የሚመስል ጌጥ የሚመስል ነገር አላቸው።
አለ አለ አለ።
ያ መጠበቂያ ነው።
አለ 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 አለ። ታዲያስ ክታብ ላይ ብዙ ብዙ አይን አለ እንዴ? ደግሞ በኢትዮጵያ ሀገር አይን ወጊ ያውቃሉ፣ አይጠፋም።
በጣም አዎ። አይን ብዙ አለ። አዎ
የሰው አይን ያስፈራል።
አዎ፣ አይን መጠበቂያ አለ።
አይን መጠበቂያ፣ አይን ጥላ ምናምን ብዙ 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 መናፈስ በአይን ስማቸው
አዎ ብዙ አለ አለ። አዎ እርስዎ እዚህ ላይ ነው ጥናት ያደረጉት እና ይሄ ክታብ ላይ ነው መጀመሪያ Ethiopian Magic Scrolls የሚል ነው የመጀመሪያ መጽሐፎ ይመስለኛል አደለ?
እዚህ።
እንግዲህ ከዚህ ከእምነት ጋር የተያያዘ ነው አደለ? ይሄ አዎ የመጀመሪያ ጽሁፎ የመጀመሪያ research ኦ እዚህ ላይ ነው። ከዛ በኋላ ደግሞ እንደገና ገፋ አድርገው ወደ ደብተራ።
መጀመሪያ በቃ ጀመርኩ እና ተርጉም ለማወቅ ደብተራ ከገርማ ኤልያስ ጋር ሰራ ነበር።
አዎ
አሁን እሳቸው አረፉ።
አዎ
መርጌታ ገርማ ኤልያስ አብሮን ዞረን በገጠር የዞረን ደብተራ ለመጠየቅ እና አንዳንድ ጊዜ ፍሬ ደብተራ አግኝተናል።
አዎ እንግዲህ ደብተራ እሺ አዎ
እውቀት ያለው ደግሞ የሚፈጠራሉ ሁለት አገኘሁት። በጣም genius ናቸው።
ደብተራ
አንዱ ገራማዊ መዝገቡ፣ አንዱ ጌዴዮን መኮንን ነበረ። እሱ ጠልሰም ፈጠሩ፣ አዋቂ ነበሩ፣ እውቀት ነበራቸው።
አዋቂ
የቅኔ አስተማሪ ነበሩ። ጌዴዮን የወሸራ አስተማሪ፣ ለጊዜ የወሸራ አስተማሪ እንደ ዘራፊ ሳይሆን አስተማሪ ነበረ።
ቅኔ ዘራፊ ሳይሆኑ አስተማሪ።
አስተማሪ ለጥቂት ጊዜ እውቀታቸው በጣም ትልቅ ነበረ። ግን እኔ ጠይቄ ይሄ ተርጉም ምን ነው ደብተር ሰጥቼ እነሱ ሳሉ ጠልሰም እና ተርጉም ሰጠ። ገረምኩ። እውቀት እንደዚህ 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 ያሉ እውቀት ሰው እውቀታቸው የተለየ ነበር። እና እንደገና ጠይቄ ጠይቄ እና መፍጠር ጀመሩ እና ዋና art ነበረ።
በየጊዜው ጥያቄ
እና በኋላ በአበሻ አቆጣጠር 85 ትልቅ ኤግዚቢሽን አዘግጃለሁ በፓሪስ፣ የ art ና medicine፣ art እና medicine ግንኙነት። ሶስት መንገድ ነበረ። አንዱ መንገድ ባዛር ነው። አንድ መንገድ በቤተ ክርስቲያን በቅጠላቅጠል፣ አንድ መንገድ በጠልሰም ለመዳን። የዚያን ኤግዚቢሽን ብዙ ክታብ ነበረ እና በወይዘሮ ገነት ዘውዴ የተከፈተ ኤግዚቢሽን Musée des Arts d'Afrique et d'Océanie፣ ትልቅ ሙዚየም፣ ትልቅ ኤግዚቢሽን፣ 800 square meter ነበረ ኤግዚቢሽን፣ 200 ዕቃ እና የጌዴዮን የጌራ ጠልሰም ነበረ።
ፓሪስ እዛ ነው የተከፈተው።
እሳቸው ገረሙ። ደግሞ አንድ ሰዓሊ ነበረ ማታ የሚባል from Chile፣ የጌዴዮን ጠልሰም ይወደድ ነበር።
ግን
ያ ገረሙ እሳቸው ወይዘሮ ገነት፣ ምክንያቱም በዚህ ሀገር እንደዚህ አይነት ነገር አይታወቅም፣ ማንም አያውቅም፣ ማንም አያውቅም። አንድ ሁለት ደብተራ በስተቀር ማንም አያውቅም።
እንግዲህ ምንድን ነው እሱ ይሄ art ልክ እንደ መድኃኒት አሁን በዚህ በ modern art ውስጥ አለ። አሁን ሆስፒታል ውስጥ ምን ውስጥ ምን ውስጥ modern ሰዓሊዎች ስዕሎቻቸውን ያስቀምጣሉ። ያው ፈውስ ይሰጣል ነው፣ ለህመምተኛው ፈውስ ይሰጣል በሚል እንደዛ ያደርጋሉ።
ፈውስ ይሰጣል።
ይሄኛው ደግሞ የኛ ሀገር እንግዲህ ምናልባት ልዩ የሚሆነው ቀደም ብሎ መኖሩ፣ ስዕልና ጽሁፍ መሆኑ፣ ለእያንዳንዱ ሰው እንደ ፍላጎቱና እንደ ጥያቄው። አሁን ለምሳሌ ለእኔ ለመዓዛ ደብተራው ይጽፉልኛል አንገቴ ላይ የማረገው አደለ፣ በብራና የተጻፈ በቆዳ ተደርጎ የተሰፋ አንገቴ ላይ ማንጠለጥለው። እና እንግዲህ ይሄ አፍሪካ ውስጥም ያለ ይመስለኛል አደለ?
የትም ዓለም ሙሉ ይገኛል ተመሳሳይ ነገር ሁሉ በኤዥያ ይገኛል፣ በአውሮፓ ይገኛል፣ ሁሉም ሀገር አለ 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 አለ።
የአፍሪካ አዎ አለ አዎ አለ። እና በዚህ ላይ ነው እርስዎ ጥናት ያደረጉት። የደብተራ ሲባል እንግዲህ ደብተራ በቤተ ክህነት ውስጥ የሚሰራ አለ። በዛ ውስጥ ሆኖ ከሃይማኖቱ ጋር ስርዓቱን ምኑን የሚያደርግ አለ። ሌላው ደግሞ ደብተራ የመድኃኒት አዋቂው ደብተራ ደግሞ አለ። እርስዎ ያተኮሩት መድኃኒት አዋቂው ደብተራ ላይ ነው።
ግን አንድ ናቸው። አንድ ቀን አንድ ቦታ ሂጄ ደብተራ ለማግኘት እሳቸው ሞቱ ነበር።
አዎ
ያ family ምን አሉ? እሳቸው በየቀን ጠዋት ጠዋት ቤተ ክርስቲያን ሂዶ በ11 በ10 ሰዓት በቃ ብርድ ሀገር ስለሆነ በብርድ ሞተ። ቤተ ክርስቲያን ሂጄ ያ ሰውዬው ሁልጊዜ ጋኔን ይቆተት ነበር፣ ጋኔኑ ገደለው።
ጋኔን መጎተት ነው የሚባለው። አዎ አይደለ? እርስዎ ምን ይላሉ? የኢትዮጵያ ደብተራዎች ፈላስፎች ናቸው ይላሉ። ለምንድን ነው እንደዛ የሚሉት?
ምክንያቱም እነሱ ከ society ሙሉ ጋር ይሰራሉ። ለንጉስ ጥሩ ደብተራ ከሆነ ለንጉስ ይሰራል፣ ለአሽከር ይሰራል።
ወደ ከኢስላም መድኃኒት ይጠይቃል፣ ከክርስቲያን በቃ ሀሳብ አላቸው ሁሉም አውቅ።
እህ
ስለዚህ
እም
ያስባሉ ስለ ማን ነኝ። ድሮ ontology ድሮ እንትኑ ያ በዚህ ሀገር ህልም ትልቅ ቦታ ትልቅ share ነበረ።
እም
ያ እንደ
አስተዋጽኦ ነበረው የህልም።
የእንደ ደብተራ ህይወት ታሪክ አሳተምኩ በፈረንሳይኛ፣ ምናልባት ለወደፊት በአማርኛ አሳተማለሁ። እሱ ትክክለኛ ህልም ያይ ነበር። ትክክለኛ ህልም እና ንጉሶች ምናምን ደጃዝማቾችን ትልቅ ሰዎች በህልም ያምኑ ነበር። ትክክለኛ ህልም ነበረ፣ ውሸታም ህልም ነበረ። ባሕታውያን ምናምን ትክክለኛ ህልም አላቸው። ደግሞ ደብተሮች እንደዚህ ነበሩ።
እህ
ደግሞ ለትልቅ ሰው እንትኑ ውላጅ ወይም ጋኔን ሳይሆን እንደ ውላጅ እንደዚህ አይነት መናፈስ ይጎትቱ ነበር በአፈትሳን።
እህ እህ
ድሮ ልጆች ኢትዮጵያ ሀገር ትምህርት የሌሉ ልጆች እስከ ጎረምሳ ሳይሆኑ በመስታወት መናፈስ ለማየት ይችሉ ነበር።
እህ እህ
ደብተራ እንደዚህ ጸሎት እንደዚህ ባኖረ በጎርጎሬ ምናምን ይጸልይ ነበር። በዚያን ጊዜ ልጁ መስታወት ፊት ለፊት ሆኖ መጣ። መናፈስት መስታወት ውስጥ ይመጣል፣ ያያል።
እህ
ግን ደብተራ ቃል ለመስማት አይችሉም።
እህ
ለደብተራ በቀጥታ መናገር አይችሉም።
እህ ለልጅ ይታየዋል የሚባለው ለዚህ ነው።
ለልጅ ይታያል።
እ
ስለዚህ ደህና ናቸው፣ እሺ፣ እሱ ደህና ናቸው፣ ደህና ነን፣ እንደዚህ እንደዚህ እንደዚህ፣ ያ በሽታ ምንድን ነው?
እህ
የሰው በሽታ ምንድን ነው? የሆነ እንደሆነ እንዴት መጣ ምናምን ይጠይቁ ነበር፣ ይጠይቁ ነበር።
እህ በልጆች አማካኝነት።
እና ቆሌ ለመጥራት ያስፈልጋል። ምክንያቱም ቆሌ እንትኑ የሀገር ጠባቂ አይደለም። ድሮ ቆሌ ያውቃል።
እህ እህ
አንድ
አድባር ይባላል፣ ዛር ይባላል፣ ቆሌ ይባላል አይደለ?
ቆሌ እንዳድባር የድሮ ሃይማኖት ነው።
አውሊያ ይባላል።
አውሊያ ይባላል። አውሊያ ዛር ውቃቤ አንድ ነው። አያና በኦሮሞ ሀገር ቆሌ ዛር የሶ ላይ ነው። እሶ ላይ ቆሌ በአማርኛ በትግራይ የተለየ ትርጉም አለ።
አሃ አዎ
በቆሌ የሀገር ጠባቂ እንዳድባር ነው።
እህ
ስለዚህ ቆሌ ሁሉም ያውቃል። የሀገር ጠባቂ ስለሆነ እንደ ክፉ ጋኔን እዚህ ከገባ ያውቃል
እም አሃ ቆሌው ያውቃል።
ያውቃል።
አሃ
ስለዚህ ምክንያቱም እንደሱ ከታመመ መጀመሪያ ትንሽ ምን ይመስላል፣ በቃ የምች መድኃኒት ይበቃል። ግን እሱ ካላደነም ማሰብ ያስፈልጋል።
እህ ወይም ድንገተኛ ወይ ምናምን ይሰጠዋል።
መጀመሪያ ትንሽ ቅጠላ ቅጠል ይሰጣል።
አዎ
ግን ቢቆይ በሽታ ቢቆይ ምንድን ነው የበጣጣ የሆነ እንደሆነ ጋኔን የሆነ እንደሆነ ጥያቄ ይጀምራል።
እም አዎ
ወደ ጠበል ይሄዳሉ። ጠበል መጀመሪያ ጠበል ይሄዳሉ። ጥሩ ክርስቲያን ናቸው። ጠበል ምንም አላደነም ሰውዬው። እንደዚህ እንደዚህ ያስባሉ። እና ለበሽታ ትርጉም ለመስጠት ምክንያቱም ትርጉም ከሌለው ምስጢር ከሆነ ያስፈራል።
አዎ እም እም አዎ
ስለዚህ ቀስ በቀስ ዛር ይሆናል። ዛር ከአባት ከእናት ይመጣል።
እህ
የድሮ ሃይማኖት ነው። የድሮ ሃይማኖት ግን ለምን ቆየ? ክርስቲያን ወይም ኢስላም ቢገባ ለምን ቆየ? ምክንያቱም it is useful for the social organization።
እም ለማህበረሰቡ አስፈላጊ። አዎ
ለምሳሌ አንድ ሴት ለምን አገባች?
እም አዎ
ባል በአባቷ ትእዛዝ ወይም ሽማግሌ ጋር ታገባለች በትእዛዝ፣ ደስታ የላትም።
አዎ አዎ እህ
ግን ዛር ካላት ወደ ዘመድ ትመለሳለች።
አሃ ትከበራለች።
ዛር ለማክበር፣ ምክንያቱም ዛር ከእናት የመጣ በዚህ በጣም ጠቃሚ ነገር።
አሃ እህ አዎ በተለይ ለሴቶች ዣክ መርሴ፣ አሁን ይሄ የዚህ የአቴቴ የሚባለው የጨሌ እንዲህ እንዲህ አይነቶቹ ነገሮች ለሴቶች የሚሰጠው አንድ ክብር ነበረ ማለት ነው። አዎ በአንድ ባለው ማህበረሰብ ውስጥ ወይ በትዳር ውስጥም አንድ ቦታ ይሰጣቸዋል፣ የሚከበር ቦታ። ለዚህም ይጠቅማል ማለት ነው አይደለ? አዎ
ለሴት ክብር ያመጣል። ምክንያቱም ሴት እንደዚህ አቴቴ ካደረገች ማለት የተደበቀ ነገር ግንኙነት አለ።
አዎ ብትራገም ይደርሳል ብሎ ይፈራል ባልየው ነው።
ያስፈልጋል።
እንዲህ አይነት power ያስፈልጋል። አዎ።
የመጀመሪያውን ክፍል የእንግዳችንን የዣክ መርሴን ጨዋታ እዚህ ላይ እናሳርፋለን። አሁን ሙዚቃ እንጋብዛችኋለን። ከጥቂት ደቂቃዎች በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። በነገራችን ላይ አድማጮቻችን 2008 ዓ.ም ተጠናቆ 2009ን ለመቀበል ጥቂት ሳምንታት ይቀሩናል።
በዚህ በቅዳሜ ጨዋታ በ2008 ዓ.ም ቤተኛ ሆነው ጨዋታቸውን ሲያስኮመኩሙን ከነበሩት እንግዶቻችን መካከል በድጋሚ ብንሰማው እንሻለን የምትሉት የማንን ነው? በ2009ስ ማንን ይዘን እንምጣ? በ0111 275454 ላይ እየደወላችሁ ንገሩን። በ8101 CHን በማስቀደም አጭር የጽሑፍ መልእክትም መላክ ትችላላችሁ። እኛ የእናንተን ጥያቄ ተቀብለን ወገባችንን ጠበቅ አድርገን እንዘጋጃለን። እንደ ሁልጊዜውም የረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተው ሬዲዮ።
ጉዞ ነው አሉ። አይ በል ይጠረጋል መንገድ፣ አይ በል አዳኝ አበበ፣ አይ በል የሚጓዝበት፣ አይ በል አዶ ገበያ፣ አይ በል ይውላል ዱላ፣ አይ በል አብረከረካት፣ አይ በል ያችን ሳዱላ፣ አይ በል አዶ ገበያ፣ አይ በል ይውላል ቅርጫት፣ አይ በል አብረከረካት፣ አይ በል ያችንም መጫት። ጉዞ ነው አሉ፣ ጉዞ ነው አሉ፣ ጉዞ ነው አሉ፣ ጉዞ ነው አሉ፣ ጉዞ ነው አሉ። በረኸኛ በረኸኛ ልማደኛ በሽንት ገቢ በጠጉር ገቢ በረኸኛ ደፋሩ ሆይ በረኸኛ